ሰላም ጤና ይስጥልን የተከበራችሁ ተወዳጅ ተመልካቾቻችን፣ እንደምሰነበታችሁ። ይህ ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ሰኞ፣ ሮብ እንዲሁም አርብ ከቀኑ 9 ሰዓት እስከ 10 ሰዓት ወደ እናንተ የሚደርሰው ወጣትና ሀገር መሰናዷችን ነው ተጀምሯል። የዛሬው ፕሮግራማችን ርዕሰ ጉዳይ ሀቅን የማጣራት ወይም የማረጋገጥ ባህላችን በተለይ በወጣቱ ረገድ ምን ይመስላል፣ እንዲሁም ደግሞ የሀሰት መረጃዎችን ወይም የሀሰት ፕሮፓጋንዳዎችን በመከላከል ረገድ ወጣቱ በምን ደረጃ ላይ ይገኛል በሚል ርዕሰ ጉዳይ ከጎንደር ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር ከሆኑት እንዲሁም ደግሞ በዓለም አቀፍ ጋዜጠኝነት ረዳት ፕሮፌሰር ከሆኑት ከአቶ ምንይችል መሰረት ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን የተለያዩ ቪዲዮዎችንም በተለይ ከዚህ ከሀሰት መረጃ ጋር በተያያዘ ከሰሞኑ ከህልውና ዘመቻ ጋር የተቀራረቡ እንዲሁም ደግሞ በዚህ በጁንታው ወይም በህወሓት አሸባሪ ቡድን እየተነዙ ያሉትን መረጃዎችንም እንዲሁም ደግሞ ይህንን የሀሰት መረጃ በመከላከል ረገድ ምን መደረግ አለበት የሚሉም የተለያዩ አነቃቂ ንግግሮችንም በየመሀሉ እየጋበዝን እስከ ፕሮግራማችን ፍጻሜ ድረስ ቆይታ እናደርጋለን። አብራችሁን ቆዩ። እንኳን ደህና መጡ ምንይችል።
እንኳን ደህና ቆየኝ።
እንኳን ደህና መጣ ብልሽ ይሻላል።
እውነት ነው፣ እውነት ነው።
ወጣት ነን።
እውነት ነው።
አንተ እያልኩ ብቀጥል ደስ ይለኛል።
እኔም ደስ ይለኛል።
ጥሩ፣ እንግዲህ በዋናነት ዛሬ ውይይታችን የሀሰት መረጃን በተመለከተ በተለይ ደግሞ ትኩረት የምናደርግበት ወይም ፍሬም ያደረግነው ሀቅን የማረጋገጥ ወይም ሀቅን የማጣራት ባህላችን በምን ደረጃ ይገኛል የሚል ነውና እስኪ የሀሰት መረጃ ምንነትን እንዲህ ደግሞ ሀቅ መረጃ ወይም ትክክለኛ መረጃን በምን እንለያለን የሚለውን ነገር ሀሳብ እናንሳበት፣ ከምንነቱ እንነሳስ።
መልካም፣ እንግዲህ ከሀሰተኛ መረጃዎች ምን እንደሆኑ ከመግለጻችን በፊት አሁን ስለምናወራው ስለ ሀሰተኛ መረጃዎች አመጣጥ የተወሰነ ብናገር፣ አሁን በምንኖርበት የዲጂታል ቴክኖሎጂ ዘመን መረጃን ድሮ ከምናውቃቸው ሬዲዮ፣ ቴሌቪዥንና ጋዜጦች በተጨማሪ እጅግ በጣም ሰፊ ከሆኑ የሚዲያ አማራጮች የምናገኝበት እድል በጣም በሰፊ ሁኔታ ተፈጥሯል። ከዚህም በተጨማሪ አሁን ማንኛውም ዜጋ የሚፈልገውን መረጃ በሚፈልገው የሚዲያ አይነት የማግኘትን እድል ያመጣ ስለሆነ ይህ በማህበረሰባችን ውስጥ ከፍተኛ የሆነ የመረጃን አቅርቦት ያሻሻለ ነገር ሆኗል። ሆኖም ግን ከዚህ በተጨማሪ ምንም እንኳን ይህ ለ positive ነገር የመጣ ቢሆንም እነዚህ የተለያዩ የሚዲያ platform ኦች በተለይ በዲጂታል ቴክኖሎጂ አማካኝነት የመጡ platform ኦች ሀሰተኛ የሆኑ መረጃዎችን ለማሰራጨት ከፍተኛ የሆነ እድል ፈጥረዋል ማለት ነው። በአጭሩ ሀሰተኛ መረጃዎች ስንል የአንድን ግለሰብ ወይም የአንድን አካል ለመጉዳት እንዲሁም ስም ለማጥፋት እንዲሁም አንዳንድ ጊዜ ትርፍ ለማግኘት በሚባል የሚለቀቁ የተለያዩ አይነት ሀሰተኛ የሆኑ መረጃዎች ናቸው። ሆኖም ግን ይህ ብቻውን ሀሰተኛ መረጃ ወይም ደግሞ በእንግሊዝኛው አጠራር fake news የምንለው በ conceptualize ሲደረግ ምናልባትም አሁን ባለው academic literature የተወሰነ ያህል ክፍተት እንዳለበት ማስተዋል ተችሏል። ምክንያቱም አሁን አሁን ሀሰተኛ የሚባል መረጃዎች ወይም ደግሞ fake news የሚባለው ትክክለኛ የሆኑ ሚዲያዎች ነገር ግን አንድ አካል የማይፈልገው አይነት መረጃ ሲለቀቅም እንደዚህ አይነት መረጃዎችን ወይም ደግሞ እንደዚህ አይነት ሚዲያ ተቋማትን ወደ ሀሰተኛ ሚዲያ ብሎ የመጥራት አዝማሚያ ስለታየ ከዚህ ይልቅ በጣም የተሻለ የሚሆነው የመረጃ መሳከር የምንለው ወይም ደግሞ information disorder በማህበረሰባችን ላይ ተፈጥሯል ማለት ነው። ይህ information disorder የምንለው ወይም ደግሞ የመረጃ መሳከር የምንለው አንዳንድ ጊዜ ሀሰተኛ የሆኑ መረጃዎች በስህተት በሚዲያ ተቋማት ሊለቀቁ ይችላሉ። ሌላ ጊዜ ሀሰተኛ መረጃዎች ሆን ተብሎ ታምኖበት ሰዎችን ለማወናበድ፣ ሰዎችን ለማሳሳት፣ ሰዎችን mislead ለማድረግ የሚለቀቁ መረጃዎችም አሉ። ይሄኛው disinformation እንለዋለን። ከዚህ በተጨማሪ ደግሞ ትክክለኛ የሆነ መረጃ ሆኖም ግን ያለ ሰዎች መልካም ፈቃድ በሚዲያ ተቋማት የሚለቀቅበት ሁኔታ አለ። ይህ የሚደረገው ሰዎቹ ሳይፈልጉ ምናልባትም የሰዎችን ስም ሊያጠፋ በሚችል መልኩ የሚለቀቁ መረጃዎች ናቸው። እነዚህን malinformation እንላቸዋለን። እነዚህ ሶስት ነገሮች የተሳሳተ መረጃ፣ ሆን ተብሎ የሚለቀቅ አወናባጅ የሆነ መረጃ፣ እንዲሁም ደግሞ ያለ ሰዎች መልካም ፍቃድ የሚለቀቅ ትክክለኛ የሆነ መረጃም እንዲሁ በአጠቃላይ በዓለማችን ላይ ከፍተኛ የሆነ የመረጃ መሳከር ወይም ደግሞ የመረጃ crisis ፈጥሯል ማለት ነው። ስለዚህ fake news ከሚለው ወይም ደግሞ የተሳሳተ መረጃ ከሚለው ሰፋ አድርገን እንደዚህ አይነቱን conceptualization ካመጣነው ምናልባትም አንዳንድ ጊዜ fake news ሲባል ትክክለኛ የሆነ መረጃ ነገር ግን ትክክለኛ ባልሆነ ሰዓት የሚለቀቅበት አግባብ ሲኖርም ከፍተኛ ጉዳት ያለው መኖሩን መረዳት ያስፈልጋል ማለት ነው።
ስለዚህ እንግዲህ በተለይ እነዚህ የሀሰት መረጃዎች የቃላት ጨዋታዎች የሚበዙበት፣ ማጋነኖች በከፍተኛ ደረጃ የሚስተዋሉበት፣ በርካታ እውነታ የሚመስሉ ነገሮችን የሚቀርቡበት ነውና ሀሰትን በእውነት ተርጉሞ የማቅረብ ስልትም ጭምር ነው። ከተርጓሚ አኳያ ይሄን ያክል ካልን በተለይ ሀቀኛ መረጃዎች የሚባሉት ከዚህ አኳያ ምንድን ናቸው እንላለን? ሀቀኛ መረጃ ስንልስ ምን ማለታችን ነው?
አዎ፣ እንግዲህ ሀቀኛ መረጃ የሚለው እውነት ለመናገር አሁን በተለይ ባለንበት የ post truth era ይባላል። አሁን ያለንበት ዘመን በድህረ እውነታ ዘመን ሀቀኛ የሆነ መረጃ ማን ነው? ምንድን ነው? ሀቀኛ የሆነው ስለማን ነው? ምክንያቱም ለአንድ ሰው ትክክለኛ የሆነ መረጃ ለሌላ ሰው ትክክለኛ መረጃ ላይሆን ስለሚችል በከፍተኛ ደረጃ አከራካሪ የሆነ ሀሳብ ነው። ሆኖም ግን እንደ ሚዲያ ተቋም የሚዲያ ተቋማት በአንድ ማህበረሰብ ላይ የተከሰቱ የተለያዩ ጉዳዮችን አጣርተው ትክክለኛውን ነገር የማቅረብ ኃላፊነት እንዳለባቸው ተቋማት ሲታዩ ለማህበረሰቡ እውነታ የሆኑትን በተለይ ደግሞ ማህበረሰቡን ብዥታ ሊያጠሩ የሚችሉ መረጃዎችን የማቅረብ አካሄድ ይስተዋላል ማለት ነው። ስለዚህ እውነታን የማጥራት ስራ በተለይ አሁን አሁን በተለያዩ የዓለም ክፍሎች በከፍተኛ ሁኔታ እየተሰራበት ያለ ነገር ነው። Fact checking ተቋማት በተቋማት ደረጃ ሁሉ ተፈጥረዋል። በተለይ በአውሮፓና በአሜሪካ ካስተዋልነው። ምክንያቱም እነሱ የቴክኖሎጂው መምጣት ከፍተኛ የሆነ ገጸ በረከት ያመጣላቸው ቢሆንም ከዚሁ ጋር ተያይዞ ግን ያልታሰበ ምናልባትም ለመቆጣጠር እጅግ በጣም የሚያዳግት የሀሰተኛ መረጃ ሽግግር ወይም ደግሞ የሀሰተኛ መረጃ መንሸራሸር ስለተፈጠረ ይህንን ለማሻሻል በተለይ ማህበረሰቡ ላይ የሚሰሩ ማህበረሰቡ በተለይ የሚዲያ ተቋማትን ሲከታተል critical እንዲሆን፣ ቆም ብሎ እንዲያስብ የማድረጊያ በርካታ ስራዎችን እየሰሩ ይገኛሉ። ይህ even በሚዲያ ተቋማትም ሳይቀር ጭምር የ fact checking department በማቋቋም ወይም ደግሞ የመረጃ አጣሪዎች department በማቋቋም ትክክለኛ የሆኑ መረጃዎችን ወይም ደግሞ ለማህበረሰቡ ላይ መድረስ ያለባቸውን በተለይ bias የሌለባቸው ወይም ደግሞ ማህበረሰቡን ጉዳት ላይ ሊፈጥሩ የሚችሉ መረጃዎችን በማንጠር ትክክለኛ መረጃ የመስጠት ስራ እየተሰራ ይገኛል ማለት ነው። ሆኖም ግን ይሄ አሁን ያልከው ጉዳይ በተለይ እንደኛ ሀገር ባለ ሀገር በጥሩ ሁኔታ ላይ ነው ለማለት ያስቸግራል። ምክንያቱም ያለን የማህበረሰብ ምንም እንኳን የማህበራዊ ሚዲያ ተጠቃሚም ቁጥሩም እያደገ ቢሆንም የአጠቃቀሙ ሁኔታ ግን በከፍተኛ ሁኔታ መሻሻል ያለበት ምናልባትም ከፍተኛ የሆነ intervention የሚጠይቅ ነገር እንደሆነ ይስተዋላል ማለት ነው።
እሱ ላይም ሰፋ ያለ መረጃም ወደኋላ ላይ እናነሳለን። ሌሎችም ርዕሰ ጉዳዮችም ከዚህ ከሀቅ ማጣራትና የሀሰት መረጃን ከመከላከል ጋር አያይዘንም በሰፊው እንነጋገራለን። ተመልካቾቻችን፣ ከአሸባሪ ህወሓት ጋር በተያያዘ በተለይ ከሰሞኑ የሀሰት መረጃዎችን እንደዚሁ እየፈበረከ በራሱ ሚዲያዎች እየለቀቀ ህብረተሰቡን የማወናበድ፣ ህብረተሰቡን የማዘናጋት ስራዎችንና ፍርሃትን የመልቀቅ አይነት ነገሮችን እያስተዋልን እንገኛለን። ከዚህ እንድትከላከሉ ይህን ፕሮግራም ያዘጋጀ ነው። ራሳችሁን እንድጠብቁና በምን መልኩ ራሳችሁ መከላከል እንዳለባችሁ፣ ትክክለኛ መረጃ እንዴት ማግኘት አለባችሁ የሚለውን ጽንሰ ሀሳቡንም እየተነተንን እንዲሁም የመፍትሄ ሀሳቦችን በምክር ሀሳብ እያስደገፍን ወደ እናንተ የምናደርስበት ዝግጅታችን ነው። አሁን ደግሞ አንድ ቪዲዮ በተለይ አሸባሪ ቡድን ህወሓት ከሰሞኑ የለቀቀውን ዜና ተመልክተን ተመልሰን እንገናኝና ሌሎች ርዕሰ ጉዳዮች እናነሳለን። አብራችሁን ቆዩ።
በድምሩ ከ80 ሺህ በላይ የአብይ አህመድ ቅጥረኛ ሰራዊትና የአማራ ልዩ ኃይል ፋኖና ሚሊሻን በመጀመሪያ እየተከላከለ በማዳከም ወደ ሰፊ የጸረ ማጥቃት እርምጃ በመሸጋገር የመጣውን ግዙፍ ኃይል በመደምሰስና እንዲበታተን በማድረግ አስደናቂ ድል አስመዝግቧል።
እንግዲህ ተመልሰን ተገናኝተናል። ከሰሞኑ ህወሓት እንግዲህ በተለያዩ አቅጣጫዎች ወደ አማራ ክልል ገብቶ ነበረ። ይህም ኃይሉ በከፍተኛ ደረጃ እየተደመሰሰ ይገኛል። እነሱ ግን ይህን ደጋፊያችን ነው ወይም መረጃ እንሰጠዋለን ለሚሉት ህዝብ ግን የሚያደርሱት መረጃ ምን ያክል ተሳሳተ መሆኑን መገንዘብ ይቻላል። አሁን ሙሉ በሙሉ የተቆረጠው የህወሓት ኃይል በጀግና መከላከያ ሰራዊት፣ በአማራ ልዩ ኃይል፣ ሚሊሻና ፋኖ እየተደመሰሰ ይገኛል። እነሱ ግን ከ80 ሺህ በላይ የአብይ አህመድ ጦር ነው የሚሉት፣ እንዲያውም እሱን ደመሰስን የሚል መረጃ ነው እያቀረቡ የሚገኙት። ምን ያክል እንግዲህ የተዛባ መረጃን ለህዝባቸው እያደረሱ ያልሆነ መረጃን እየሰጡ እያዘናጉት መሆኑ ማሳያ ነውና ከዚህ ጋር የተያያዘውን ነገር እናውራ። በተለይ እንደዚህ ሀሰት መረጃዎች በምን መልኩ ነው ወደ ህብረተሰቡ የሚደርሱት? እንዴት ይተላለፋሉ?
Well, ይሄ በጣም በጣም ጥሩ ጥያቄ ነው። ጥሩ የሆነ ምሳሌ ምን ያመጣው እንግዲህ ህወሓት ይህን ጦርነት ከጀመረበት ጊዜ አንስቶ በከፍተኛ ደረጃ invest አድርጎ ከሰራቸው ስራዎች ውስጥ አንዱ የሀሰተኛ መረጃዎች ስርጭት ላይ ነው። ምን ማለት ነው? ምናልባትም ባለፉት 6-7 ወራት ውስጥ እንኳን ካስተዋልክ ከፍተኛ የሆነ የሀሰተኛ መረጃ team አዋቅሮ ሊታመኑ ማይችሉ፣ ለምሳሌ አሁኑ አይነት ከፍተኛ የሆነ አንድ ህፃን ልጅ እንኳን ሊያምነው የማይችል አይነት መረጃዎችን በመልቀቅ ምናልባት 10 ሰው 20 ሰው እንኳን ቢያንስ አስተሳሰቡን እቀይራለሁ በሚል የወደቀ አስተሳሰብ እንደዚህ አይነት weird የሆኑ መረጃዎችን ይለቃሉ። ይሄ እንግዲህ ምናልባትም ድርጅቱ ካደገበት ሁኔታው አንጻር ካስተዋልከው ምናልባት እንደ normal ሊቆጠር የሚችል ነው። እውነት ለመናገር እኔ የህወሓትን የሚዲያ አጠቃቀም ባለፉት ከትግል ጊዜ ጀምሮ ያለውን ሁሉ ለማጥናት ሞክሬያለሁኝ። በ1970ዎቹ እስከ 1990ዎቹ በፈረንጆቹ ነው የማወራው ዘመን ድረስ የነበረው የሚዲያ አጠቃቀሙ ከፍተኛ የሆነ deception፣ ከፍተኛ የሆነ ማጭበርበር፣ ከፍተኛ የሆነ ሀሰት የተሞላ ስራ ነው ሲሰሩ የኖሩት ማለት ነው።
የራሳቸውን ህዝብ በመዋሸት ነው።
እውነት ነው፣ እውነት ነው። ትልቁ ነገር እንደውም ትልቁ ነገር የኢትዮጵያን ህዝብ ከሚዋሹት በላይ የራሳቸውን ህዝብ ነው የሚዋሹት። ስለዚህ ይሄ አሁን ላይ ምናልባትም ቴሌቪዥንና ሬዲዮ የያዙ መጡ እንጂ ድሮ በሙዚቃ፣ በክራር እና በሌሎችም ባህላዊ የሙዚቃ መሳሪያዎች ተጠቅመው ህዝባቸው በእውር ድንብሩ እየዘለለ የጥይት ራት እንዲሆን የተለያዩ መንገዶችን ይጠቀማሉ። ይህ አሁን ያስተዋልነው ዜና ፈጽሞ ሊሆን የማይችል፣ ምናልባትም ይህ የሽብር ቡድን ከፍተኛ የሆነ ቅርቃር ውስጥ ገብቶ እየተቀጠቀጠ ባለበት ሰዓት፣ ምናልባትም መውጫ በሌለው ቅርቃር ውስጥ ገብቶ ባለበት ሰዓት እንደዚህ አይነቱን ሀሰተኛ መረጃ ሲያስተላልፍ እንግዲህ ምናልባትም ሊያስቡ የሚችሉት በሀገራቸው ተስፋ ያልቆረጠ ወጣት ካለ፣ አሁንም ወደ ትግሉ ያልመጣ ወጣት ካለ እንዲመጣ የመቀስቀሻ ታክቲክ ብለው የሚያስተላልፉት መረጃ ነው። ሆኖም ግን ይሄ ሊታመን የማይችል እጅግ በጣም outrageous የሚባል ሀሰተኛ መረጃ ነው ማለት ነው። እውነት ለመናገር ሀሰተኛ መረጃዎች የሚሰሩ ሰዎች ሲሰሩ አንድ ብዙ ጊዜ ጥንቃቄ ያደርጋሉ። እንደው የተወሰነ ያህል እውነታ ይዘው እዛ ላይ ጨምረው የሚሰሯቸው ሀሰተኛ መረጃዎች ያሉትን ያህል ይሄኛው ግን ምንም አይነት እውነታ የሌለውን መረጃ እንዲሁ out of the blue አውጥቶ እያስጮኸ ነው ያለው። ሆኖም ግን ይሄ አዲስ ነገር አይደለም። የእነሱን ሚዲያ ተከታትለህ የምታውቅ ከሆነ በየሚዲያቸው የሚያስተላልፉት መረጃ ምናልባትም ታይቶ ተሰምቶ የማይታወቅ መረጃ ነው የሚያስተላልፉት። ይሄ historically ነው። ድሮም እንደዚህ ነው የሚያደርጉት። አላማቸው አንድ ነው። በውር ድንብሩ እየዘለለ የሚገባ የጥይት ራት የሚሆን፣ ምናልባትም በጥላቻና በተለይ በአማራ ሕዝብ ጥላቻና ኢትዮጵያን አፈርሳለሁ ብሎ በሚያስበው ፕሮጀክቱ ተሳታፊዎችን ለማግኘት የሚያደርገው ነገር ነው። ሆኖም ግን ይሄ I think በርካታ ኢትዮጵያውያንም የሚገምቱት ነገር ነው። ሊሆን አይችልም። ህወሓት ቅርቃር ውስጥ የገባ ወታደር ነው አሁን ያለው። ስለዚህ ይሄ outrageous የሆነ foolish የሆነ ሀሰተኛ መረጃ ነው ማለት ነው።
በጣም በትክክል። ከዛም ባሻገር በተለይ በአሁኑ ሰዓት የአሸባሪ ቡድን ህወሓት ወይም ጁንታው ከዚህ እንዲህ አይነት መረጃዎችን በቴሌቪዥን ከመልቀቅም ባሻገር በተለይ ሀሰተኛ መረጃዎችንም በቃልም ቤት ለቤት ድረስ እየሄዱም መረጃዎችን የመስጠትና በተዛባ መልኩ ስለ ጦርነቱ እንዲረዱ የማድረግ፣ በተሳሳተ መልኩ ግንዛቤ እንዲኖራቸው በማድረግ ወደ ጦርነት እንዲማገዱ፣ ያንም እያደረገበት ያለው አንዱ ስልት ደግሞ ጦርነቱን እያሸነፍን ነው፣ አዲስ አበባ ገብተናል እያለ ነው። በአሁኑ ሰዓት ለነሱ በቃል የሚነግረው ምንም እንኳን በቴሌቪዥን በይፋ ባያወጣውም አዲስ አበባ ገብተናል፣ አሁን ደግሞ ባህር ዳርን ጎንደርን ነው የምንቆጣጠረው፣ ለዚህ ደግሞ ከፍተኛ የሆነ ኃይል ያስፈልገናል። ስለዚህ አሁን ልጆቻችሁን ስጡን፣ እናንተም ወደ ዘመቻ ግቡ እያሉ ያለቀባቸውን ኃይል ለማካካስ ጸጸት የሚባል ነገር እንኳን አይሰማቸውም። በፍጹም ህዝባችን እያለቀ ነው የሚባል ነገር እንኳን አይሰማቸውም። ያው ፈረስ ስለሆኑ፣ የምዕራባውያን ፈረስ ስለሆኑ የእነሱ ትእዛዝ ነው የሚያከብሩት እንጂ ለህዝባቸው ደንታ የላቸውም እነዚህ ሰዎችና ስልጣን ኮርቻ ላይ እስከወጡ ድረስ ያንን ነገር ለማስቀጠል ማንኛውንም አይነት ነገር ከማድረግ በህዝባቸው ላይ ከማድረግ አይቆጠቡም። በነገራችን ላይ ከኢትዮጵያ ህዝብ ይበልጥ በጣም እየጎዱት ያለው ማለት ከሌላው ከተቀረው የኢትዮጵያ ሕዝብ ማለት በተለየ መልኩ የራሳቸውን የትግራይን ሕዝብ ነውና በዚህ ጦርነት እንኳን ያለቀው እንኳን በጣም የት የለሌ በጣም በጣም ብዙ እልፍ የሆነ ነው። ይሄን ደግሞ በተሳሳተ መረጃ እንደመጡ ነው ብዙዎቹ በተለይ የተማረኩ ሰዎች የሚናገሩትና ህወሓት አንዱ የተካነበትም በዚህ በማጭበርበር በሀሰት መረጃ የተካነ ነው ማለት ይቻላል። ከዛም ባለፈ እንግዲህ ህወሓት የሚረጫቸውንም ሆነ ሌሎችንም በሀገር ውስጥ በተለያዩ ማህበራዊ ሚዲያዎች የሚተላለፉ እንዲሁም ደግሞ ከውጭም ሆነው በተለያዩ ሌሎች መገናኛ ዘዴዎች የሚተላለፉ ዓለም አቀፍ ሊሆኑ ይችላሉ። እንዲሁም ደግሞ በአማርኛ ቋንቋ በተለያዩ ሚዲያዎች የሚተላለፉ በህትመት ውጤቶችም የሚወጡ መረጃዎችን በምንመለከትበት ጊዜ በርካታ የሀሰት መረጃዎች ይነዛሉ እና ወጣቱ በተለይ እንዲህ አይነት በብዛት አሁን ላይ እውነት ለመናገር እውነት ውድ እየሆነች መጥታለች። እንዳውም ምንድነው የሚሉት፣ እውነት ውድ የሆነችበት አንዱ ምክንያትም የሀሰት ነጋዴዎች እውነትን ስለተቆጣጠሯት ነው፣ እውነትን አንቀው ስለያዟት ነው የሚሉም አሉ። እና በዚህ ሰዓት እውነት ውድ በሆነችበት ሰዓት እና በርካታ የሀሰት መረጃዎች እየተነዙ ነውና አንተም በዚህ ዙሪያ ላይ በርካታ ጥናቶችንም ፕሮጀክቶችንም ስለሰራ እንደው በተለይ የወጣቱ ይህንን ሀቅን የማጣራት እንዲሁም ደግሞ የሀሰት መረጃዎችን በመከላከል ረገድ ያለበት ደረጃ ምን ይመስላል? አጠቃላይ እንዲህ አይነት መረጃዎችን ተገንዝቦ ሀቅ ላይ መድረስ ላይ ያለው ደረጃስ እንዴት ነው? ቅድም ነካክተህልኝ ስለነበር።
እውነት ነው፣ እውነት ነው። እንግዲህ አሁን ስለ ወጣቱ ግንዛቤ ከመምጣቱ በፊት ቅድም አንድ ጥሩ ሀሳብ ያነሳውን ሀሳብ አንድ ነገር አድርጌ ብሄድ ደስ ይለኛል። እንግዲህ ይህ ጦርነት ከተጀመረ ወዲህ እንደ አንድ የጋዜጠኝነት አስተማሪ የተለያዩ ጉዳዮችን በራሴም ለማወቅ ሙከራ አድርጋለሁና ትግራይ ክልል ባሉ ጓደኞቻችን፣ ትግራይ ክልል በመጡ ሰዎች የምናገኘው መረጃ እጅግ በጣም አስደንጋጭ ነው። እጅግ በጣም አስደንጋጭ ነው። ምን ለማለት ነው? ወጣቱን የሚመለምሉበት መንገድ እጅግ በጣም አስደንጋጭ ነው። የእድሜ ልክ የእድሜ ገደብ የላቸውም። እከሌ ይቅር የሚባል ነገር የላቸውም። አንድ በር ተሻግሮ መግባት የሚችልን ወጣት ሁሉ ልከዋል። በዚህ በጎንደር በኩል የመጡ የተማረኩ ወጣቶችን ስታይ እናንተ ቢያንስ ባትዋጉ የሚዘረፈውን እቃ ትሰበስባላችሁ ተብለው ሁሉ የመጡ ህጻናት አሉ። Imagine እንግዲህ። ስለዚህ እነዚህ ለሴቶችም ለእናቶችም ለህፃናትም ምንም አይነት ርህራሄ የሌላቸው ሰዎች ናቸው። ይህንን ደግሞ የዓለም አቀፉ ማህበረሰብም በከፍተኛ ቸልተኝነት እያስተዋለው ነው ያለው። እኔ ከዓለም አቀፍ ጋዜጠኞች፣ ከቢቢሲ ከሚሰሩ ጋዜጠኞች ጋር ይህን ጉዳይ ለማውራት ሞክሬያለሁኝ። ከፍተኛ የሆነ crime በሀገሪቱ ላይ እየተፈጸመ ነው። ወጣቶች ጦርነት ውስጥ እየተማገዱ ናቸው። ይህንን ጉዳይ ዓለም አቀፉ ማህበረሰብ ዝም ብሎ ሊያየው አይገባም፣ ዜና ልትሰሩበት ይገባል ብዬ በግል የጠየኳቸው ጋዜጠኞች አሉ። ሆኖም ግን የሰጡኝ መልስ ይህ ጉዳይ ዜና ሊሆን የሚችል ጉዳይ ቢሆንም የሚዲያ ተቋማቸው ግን ዜና ማድረግ እንዳልቻለ በግልጽ የነገሩኝ ሰዎች አሉ ማለት ነው።
Editorial አቋማቸው ከህወሓት ወገን ናቸው ማለት ነው።
Exactly። የሚያሳይህ ይህ ድርጅት ብቻውን እየተዋጋ ያለ ድርጅት አይደለም። የበርካታ አካላትን ተሸክሞ፣ የበርካታ አካላትን ፍላጎት ተሸክሞ የሚዋጋ ድርጅት ነው እንጂ የ child soldiers በተለያዩ ዓለም አቀፍ ኮንቬንሽኖች በከፍተኛ ሁኔታ የሚወገዝ ወንጀል መሆኑ እየታወቀ፣ በተለያዩ የሚዲያ ተቋማት እነዚህ ህጻናት እየቀረቡ መሆናቸው እየታወቀ አንድም የዓለም አቀፍ የሚዲያ ተቋም ይህንን ጉዳይ ለማጋለጥ መስራት አልፈለገም። ይልቁንም እንደ ኒውዮርክ ታይምስ አይነት ጋዜጣዎች በሌላኛው side እንግዲህ በሌላኛው frame ገልብጠው ምን አይነት ዜና ይዘው መጡ መሰለህ? እዩዋቸው እነዚህን ህጻናት ጀግኖች፣ አገራቸውን ነጻ ሊያወጡ ወደ ጦርነት የገቡ ናቸው ብለው የእነዚህን ህጻናትን romanticize የማድረግ፣ እውነት ለመናገር ሁኖ ማያቅ መደረግ የሌለበትን ነገር የሰሩ ጋዜጦች አይተናል። ሆኖም ግን ይሄ
ወደ ጦርነቱ እንዲማገዱ መገፋፋት ላይ
አዎ፣ ከፍተኛ የሆነ ግፊት ማድረግ፣ የ moral support ማድረግ በጣም ትልቅ support ነው እያደረጉላቸው ያሉት። ይሄ እንግዲህ ጊዜ የሚፈታው ይሆናል። አንድ ቀን ወይ ራሳቸውም ቢሆን ቀልብ በገዙ ሰዓት ጥፋታቸውን ያምናሉ ወይ እንግዲህ ይቀጥሉበታል ማለት ነው። በተለያዩ ዓለም ቦታዎች በተለያዩ ቦታዎች የሚዲያ ተቋማት እንደዚህ አይነት dishonest የሆነ አሰራር ውስጥ እንደገቡ እናስታውሳለን። ስለዚህ ይሄም አንዱ ነው ማለት ነው። ይህን ካልኩ በኋላ እንግዲህ ህወሓቶች የሚለቋቸውን መረጃዎች even በእኛ ክልል ያሉ ወጣቶች፣ even ያገናዝባሉ ብለህ የምታስባቸው ሰዎችም ሳይቀር አንዳንድ ጊዜ ሲሸወዱባቸው ታስተውላለህ። ይህ የምናየው በራሳችን በጓደኞች ጭምር ነውና ስለዚህ ይህ የሚያሳየን ከፍተኛ የሆነ በተለይ መረጃን የመፈለግ ብቻ ሳይሆን ትክክለኛ መረጃውን ከትክክለኛ ቦታ የመፈለግ፣ የተገኘውን መረጃ የማንጠር፣ evaluate የማድረግ፣ የመተንተን፣ ምናልባትም ለሌሎች ከማጋራታችን በፊት ስለ መረጃው ትክክለኛ የሆነ ግንዛቤ ራሳችን ወስደን ኃላፊነት በተሞላበት መልኩ የማጋራት ስራ መስራት እንዳለብን አመላካች ነው ማለት ነው። ሆኖም ግን ማንኛውም የአማራ ወጣት ወይም ማንኛውም የኢትዮጵያ ወጣት በህወሓት በኩል የሚወጣውን መረጃ በሚያስተውል ሰዓት ራሱን መጠየቅ ያለባቸው በርካታ ጥያቄዎች አሉ። ምናልባት እዚህ ላይ የተወሰኑትን ልነግርህ እችላለሁ። አንደኛ የነዚህ መረጃዎች እነ ጌታቸው ረዳ እንደዛ አይነት መረጃ ሲለቁ አላማው ምንድን ነው፣ አላማቸው ምንድን ነው የሚለውን ጥያቄ መጠየቅ መቻል አለባቸው። አላማቸው አንድ ሽብር መፍጠር ነው። ሁለት terrorize ማድረግ ነው። ሶስት ምናልባትም ይዋጋናል ብለው የሚያስቡ የኢትዮጵያን ሕዝብ ገና ከጅምሩ የማዳከም ሞራሉን የመስበር ፍላጎት ነው የሚያደርጉት። እዚህ ላይ አንድ ልነግርህ የምፈልገው ነገር የህወሓት ሰዎች ምናልባት ስለ አማራ ሕዝብ ሲያወሩ አይታቸው ከሆነ ስድብ ብቻ አይደለም፣ አጥንትህን ለመንካት አልመው ነው የሚናገሩት። እንዲሁ ዝም ብሎ ለመጠውለብ ለመናገር ሳይሆን ለአጥንትህ they aim for your bones፣ አጥንትህን ለመንካት አልመው ነው የሚናገሩት። ምናልባትም መርዝ ነው የሚተፉት ማለት ይቻላል። ስለዚህ ይሄ ከፍተኛ የሆነ የጥላቻ መርዛማ የሆነ ጥላቻ መንፈስ ያለው ንግግር ነው የሚናገሩት። ሆኖም ግን ይህንን አይነት ንግግር የሚናገሩት ለምንድን ነው ብሎ አንድ ሰው ራሱን መጠየቅ መቻል አለበት። ሁለተኛ በተለይ ከህወሓት affiliated ከሆኑ ሚዲያ ተቋማት የሚወጡ መረጃዎችን በምናይ ሰዓት አሁንም ማህበረሰቡን መጠየቅ ያለበት ጥያቄ እንደዚህ አይነቱን መረጃ ሌሎች የሚዲያ ተቋማት ዘግበውታል አልዘገቡትም? ምን ያህል ትክክለኛ ነው? ምንጩ ማን ነው? ምናልባትም አንዳንድ ጊዜ ቆየት ያለ ፎቶን አሁን አዲስ አስመስለው ሁሉ የማምጣትና የማወናበድ ስራ ይሰራሉ። ለምሳሌ ትዝ ይልህ ከሆነ ህወሓት የሰሜን እዝን በተኛበት አብልተው አጠጥተው ከጨፈጨፉት በኋላ በርካታ ሺህ ወታደሮችን captive አድርገው ነበረ። በርካታ ሺህ ወታደሮችን በተኙበት ይዘው ልብሳቸውና መሳሪያቸውን ገፈው እስረኛ ማድረጋቸው ይታወሳል። በዛ ሰዓት አንደኛው ከሚሰሩ ስራዎች ውስጥ አንዱ የነበረው እነዚህን ወታደሮች ለፕሮፓጋንዳ ጥቅም መቅረጽ ነበረ። አንድ ጊዜ ተራራ ላይ ወስዶ ይቀርጿቸዋል፣ ሌላ ጊዜ ሆቴል ላይ ቀርጿቸዋል፣ ሌላ ጊዜ የሆነ እስር ቤት ላይ ቀርጿቸዋል። የዚህ ዓላማ ምንድን ነው? ምናልባት አንድ ቀን ለነሱ የሚመች ነገር በተገኘ ሰዓት ጥቅም ላይ ለማዋል አስበው ነው ማለት ነው። ስለዚህ እያንዳንዱ ሰው በተለይ ከዚህ ከህወሓት የሚዲያ መስመሮች ህወሓት ብቻ ሳይሆን የህወሓትን መነሳት ዳግም መነሳት ከሚፈልጉ አካላት የሚመጣ መረጃን ባገኙ ሰዓት አላማው ምንድን ነው? እኔ ጋር ማድረስ የፈለጉት ምንድን ነው? ከእኔ induce እንዲደረግ የሚፈልጉት ፍላጎትስ ምንድን ነው? ሌሎች የሚዲያ ተቋማት ዘግበውታል ወይስ አልዘገቡትም? ይህ ፎቶ ትክክለኛ ነው ወይስ አይደለም? ቪዲዮም ከሆነ ይህ ቪዲዮ ትክክለኛ ነው ወይስ አይደለም? የሚሉት ጥያቄዎችን በመጠየቅ አንደኛ ትክክለኛ መረጃ መሆን አለመሆኑን ማጣራት ይችላሉ። ሁለተኛ ይህ መረጃ ሀሰተኛ ከሆነ ከዚህ መረጃ ጀርባ እነሱ እናገኘዋለን ብለው ያሰቡትን effect ማስቀረት ይቻላል። ምክንያቱም በርካታ ጊዜ አይተህ ከሆነ በተለይ በአማራ ክልል በአንዳንድ ከተሞች just በ single photo፣ በአንድ ፎቶ ከሆነ ተራራ ላይ ወይም ደግሞ ከሆነ የመንገድ post ላይ ተጠግተው post ያደርጋሉ። ህዝቡ ግልብጥ ብሎ ይወጣል። ምክንያቱም ጸባያቸውን ስለሚያውቅ፣ ምን ያህል ነፍሰ ገዳይ እንደሆኑ ስለሚያውቅ፣ ምን ያህል ለህፃናት፣ ለሴቶች፣ ለእናቶች የማይራሩ ሰዎች መሆናቸውን ስለሚያውቅ ማህበረሰቡ ይለቅላቸዋል። እነሱ ወታደራቸውን ይዘው ይመጣሉ ማለት ነው። ስለዚህ ማህበረሰባችን መረጃውን ማንጠር አለበት፣ መረጃውን መተንተን አለበት። መረጃውን ለራሱ ከመጠቀሙ በፊት በርካታ ጥያቄዎችን መጠየቅ አለበት። በተለይ በተለይ ለሰዎች share ከማድረጉ በፊት እነዚህን ጥያቄዎች ራሱን መጠየቁ ራስን ተሳስቶ ሌሎችንም ላለማሳሳት ትልቅ ኃላፊነት ተወጥተዋል ማለት ነው። ስለዚህ ይህ ጉዳይ እንደ ቀላሉ የሚታይ ነገር አይደለም ማለት ነው።
አዎ፣ በጣም ትክክል። አሸባሪው ህወሓት ሞት አፋፍ ላይ ሆኖ እንኳን፣ በመጥፋት አዝማሚያ ላይ የሆነ እንኳን የሀሰት መረጃውን መንዛቱንም አላቆምም። በርካታ ነገሮችንም አሁን ቀደም ሲል እንዳየነው ጭምር ሌሎችንም መረጃዎች፣ የሀሰት መረጃዎች እመካባችኋለሁ ለሚላቸው፣ አለሁላችሁ ለሚላቸው ህዝብም እየዋሻቸው ይገኛል። እንዲሁም ደግሞ ለሌሎችም ህዝቦች አይን ባወጣ መልኩ እውነት እዚህ ተቀምጦ ይሄ ነው ትክክለኛው እያለ የሚያቀርቡበት መንገድም እንደቀጠለበት ነው። ከዚህ ጋር በተያያዘ ደግሞ ሌሎችም የእሱን መረጃዎች እንደ እውነታ እየተቆጠሩ እሱን እየጋለቡ ሌላ ዓላማቸውን ለማስፈጸም የሚጥሩ የምዕራባውያን ሚዲያዎችም በዚሁ በሀሰት መረጃ ላይም እንደዚሁ ሀቅን ክደው እውነትን ሸሽተው በመዘገብና የኢትዮጵያን መንግስት ባለመደገፍ በተለይ ጦርነቱ እንዲራዘምና ዓለም አቀፍ ማህበረሰብ ፊቱን ለኢትዮጵያ መንግስት እንዳያደርግ ከፍተኛ ጥረት አድርገዋልና በተለይ በምን መልኩ ዘገቡት የሚለውን ጭምር አንድ ቪዲዮ ያዘጋጀ ነው አለ። እሱን ተከታትለን ተመልሰን እንገናኝና ጥያቄዎችን እናነሳለን።
Eritrean and Ethiopian forces began their attack on the town of Axum with indiscriminate shelling, according to rights group Amnesty International.
A months-long investigation has uncovered detailed evidence of the massacre of dozens of civilians in the Tigray region of northern Ethiopia, overcoming the information blockade around a pattern of atrocities that may have claimed thousands of civilian lives. Since November, the Ethiopian government has waged war in the Tigray region with assistance of troops from neighboring Eritrea. Access by journalists has been severely restricted, but in this exclusive CNN report, CNN has been able to speak with dozens of people who say they witnessed a massacre at the hands of invading Eritrean troops in a town in Tigray on November 30th last year, one of its holiest days.
Addis Ababa could fall into the hands of Tigray forces before December.
Tension is growing in Ethiopia. Tigrayan rebels and their allies say they're advancing towards the capital. Prime Minister has joined the battlefield and many countries have told their citizens to leave. So will Addis Ababa fall, and what would that mean for Ethiopia's future? This is Inside Story.
Since the start of the war, the OLA has fought many battles with the army. It now occupies territory located only a few hours' drive from Addis Ababa.
ተመልሰን ተገናኝተናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ወጣትና አገር ፕሮግራማችን ነው። የዛሬው ርዕሰ ጉዳያችን ደግሞ ሀቅን የማጣራት ወይም የማረጋገጥ ባህል በወጣቱ ላይ እንዴት ይታያል፣ በመልኩስ ሀቅን በማጣራትና የሀሰት መረጃዎችን በመከላከል ወደፊት ሊቀጥል ይችላል፣ እንዲሁም እያጣራ ራሱን ህይወቱን ሊመራ ይችላል የሚለውን በተለይ ከሀሰቱ ጭምር ራሱን እንዲከላከል ምን መደረግ አለበት የሚለው ምክረ ሀሳቦች ጭምር እያነሳን የተለያዩ መረጃዎችን ወደ እናንተ እያደረስን እንገኛለን። ይህን በተመለከተ እንግዲህ ረዳት ፕሮፌሰር ምንይችል መሰረትም በዚህ ዙሪያ ላይ በርካታ ፕሮጀክቶችን ሰርተዋል። በሀገር አቀፍ ደረጃም በዓለም አቀፍ ደረጃ ይህን ተሞክሯቸውን እያካፈሉ ይገኛሉ። እንግዲህ ቀደም ሲል በተለይ በህወሓት ህወሓትን እንደ መሳሪያ እየተጠቀሙ ወይም እንደ ፈረስ እየጋለቡት የሚጠቀሙት ምዕራባውያን ሚዲያዎች ከነሱ ጀርባ ደግሞ የራሳቸው ምዕራባውያን ሀገራት አሉ። በእኛ ሀገር ላይ አቋም የያዙ በአሁኑ ሰዓት መለሳለስ እየታየባቸው ይገኛል። ምክንያቱም የሚፈልጉት ነገር ሊሳካላቸው ባለመቻሉና አሸናፊነቱ የኢትዮጵያ መንግስት በመሆኑ ምክንያት እንግዲህ እነሱ ህወሓት በሰጣቸው መረጃ መሰረትና እነሱም ደግሞ የኢትዮጵያ መንግስት ሳይፈቅድላቸው በቀጥታ ወደ ትግራይ ክልል ገብተው የተለያዩ መረጃዎችን የሀሰት መረጃዎችን ለዓለም አቀፍ ማህበረሰብ እያቀረቡ የተሳሳተ መረጃ እንዲያዙ ሊያደርጉበት ነው። በተለይ የአክሱሙ ጅምላ ጭፍጨፋ የሚል ነገር ነው በዓለም አቀፍ ደረጃ ያቀረቡት። ግን በአማራ ክልል ግን ህወሓት ራሱ ያደረሰው ከፍተኛ የሆነ ጅምላ ጭፍጨፋ አለ። እነሱ ሊዘግቡ እንኳ ፈቃደኛ አይደሉም። ማይካድራን ማየት እንችላለን። ሌሎቹም በርካታ በርካታ ጭፍጨፋዎች የተከናወኑበት ህወሓት አማራን ህዝብ አጠፋለሁ ብሎ ነው በይፋ የተነሳው። የኢትዮጵያ መንግስት ደግሞ ህወሓትን ነው እንጂ የኢትዮጵያን ህዝብ አጠፋለሁ ብሎ አልተነሳም። ህወሓት ግን በህዝብ ደረጃ ነው እኛም ፈርጆ እየተንቀሳቀሰ የሚገኘውና እሱን እንዲሁም ደግሞ በቅርቡ እያደረገ ባለው ደግሞ ማጥቃት እርምጃ ደግሞ አሁን እየተንኮታኮተ በተመለሰበት ማለት ነው አዲስ አበባን ልንቋጠር ነው እንደዚህ ነው የሚሉ እነሱን ደግሞ ይሄን ተከትለው ደግሞ አዲስ አበባ ላይ ደርሷል። እንዲሁም ደግሞ የህወሓት የእንጀራ ልጅ የሆነ ኦነግም ጭምር አዲስ አበባ ደርሻለሁኝ፣ አዲስ አበባ ዙሪያ ነው ያለሁት፣ አዲስ አበባ ልገባ ነው እያለ የአዲስ አበባ ህዝብ እስከ ማሳከር ደረጃ ያልሆነ ነገር በዓለም አቀፍ ደረጃ ሌላ image እንዲያዝና በተለይ ኤምባሲ ላይ የሚሰሩ አካላትም ሁሉ ወደ ሀገራችን እንመለሳለን የሚሉ አቋሞችን እስከ መያዝ ድረስ ያደረሰ ነው ይሄ የሀሰት መረጃና እንዴት አየኸው በአጠቃላይ? በተለይ ምዕራባውያን ሚዲያ አቋም?
I think አሁን እዚህ ላይ ያሳየህን በ screen ላይ ያየነው ነገር ምናልባትም እጅግ በጣም ከብዙ ትንሿ ነች።
ከባህሩ።
አዎ፣ ትክክል፣ በማንኪያ ነው ያየነው።
በማንኪያ ጨለፍ አድርገን ነው።
ምናልባትም ይህ ጦርነት በኢትዮጵያ መንግስትና በህወሓት መካከል አለመሆኑን ግልጽ አድርገው ካሳዩ ነገሮች ውስጥ አንዱ የዓለም አቀፍ የሚዲያ ተቋማት ውግንናን ስታይ ነው። የዓለም አቀፍ ሚዲያ ተቋማት፣ እኔ አውሮፓ global journalism የሚል masters degree ተምሬያለሁኝ። Global journalism ማለት በዓለም አቀፍ ደረጃ ያሉ፣ በሁሉም ቦታ ላይ ያሉ የሚዲያ ተቋማት ጸባይ፣ አሰራር፣ logic ምን እንደሆነ ተምሬያለሁ፣ ጥናትም አድርጌበታለሁኝ። ስለዚህ በዛ ሰዓት እኔ ያስተዋልኩት እነዚህ የሚዲያ ተቋማት ራሳቸውን እንደ ነፃ፣ እንደ ገለልተኛ፣ ምናልባትም ውግንናቸው ከህዝብ ጋር እንደሆነ አድርገው የሚያወሩ በርካታ መጽሐፍቶች አሉ። ነገር ግን በዚህ ጦርነት ላይ ያስተዋልኩት ነገር ያ ሁሉ ነገር ሐሰት እንደሆነ ነው። ለምን ብትል በአይናችን የምናስተውለውን ነገር፣ ፊት ለፊታችን ላይ ያለውን ነገር ማየት የማይፈልጉ፣ ምናልባትም እነሱ ሊፈጥሩት ከሚፈልጉት አጀንዳ ውጭ አንዲትም አይነት አጀንዳ ፈጥረው ዜና ማድረግ የማይፈልጉ ፍጡሮች እንደሆኑ አስተውያለሁ ማለት ነው። ስለዚህ አሁን በትግራይ ክልል አይተህ ከሆነ ህወሓት በጨለማ November 4፣ November 3 ማታ በጨለማ ሰሜን እዝን በጨፈጨፈበት ቀን በነጋታው የተሰራው ዜና ኢትዮጵያ ወደ civil war ገባች የሚል ነበር። እንግዲህ በጣም አስደንጋጭ ነው። አንደኛ መረጃ የለም። እነዚህ ሰዎች ቦታው ላይ አልሄዱም። በምን አይነት ሁኔታ እንዳጠቋቸውም ብዙ clear የሆነ መረጃ አልነበረም። ሁላችንም ምንድነው የተፈጠረው እያልን በምንጠይቅበት ሰዓት የተጻፈው ዜና ኢትዮጵያ ወደ civil war ገባች የሚል ነበረ። Imagine፣ civil war የሚል ሀሳብ ወይም ደግሞ civil war የሚል concept እጅግ በጣም መጠነ ሰፊና ጥንቃቄ የሚፈልግ concept ነው። ነገር ግን እነሱ በነጋታው civil war አሉ። ቀጥለው የወጡ ከ5፣ ከ6 ቀን፣ ከ7 ቀን በኋላ የወጡ ዜናዎችን ካየህ they were talking about genocide፣ የትግራይ genocide ምናምን genocide፣ የኢትዮጵያ መንግስት genocide የሚል ነገር ነው የመጣው። አንድ ወር 2 ወር እየቆየ ሲመጣ የተሰሩ ዜናዎች ምንድነው የሚሉት? የኢትዮጵያ መንግስት war crime እየፈጸመ ነው፣ ሴቶችን እየደፈረ ነው፣ even ሴቶች የሚደፍረው ለጦርነቱን ለማሸነፍ ነው፣ ረሃብን እንደ ጦርነት ቴክኒክ እየተጠቀመ ነው፣ ምናልባትም ህወሓቶችን ለመያዝ አሳውን ለመያዝ ምንጩን ማድረቅ አለብህ ሚል አይነት ቴክኒክ ተጠቅሞ ትግራይን እያስራበ ነው የሚል ከፍተኛ የሆነ ውንብድብድ ያለ ምንጩ ማይታወቀው ዘገባዎች ይሰሩ ነበረ። ለነዚህ ሁሉ ዘገባዎች ምንጫችሁ ማን ነው ብለህ ስጠይቅ ምንጭ የለውም። Witness say ነው የሚሉት፣ sources say ነው የሚሉት። ሁልጊዜም የሚጠቀሙት ምንጭ anonymous የሆነ የማይታወቅ ምንጭ ነው የሚጠቀሙት። ምናልባትም ይሄ በትክክለኛ አይነት የጋዜጠኝነት አሰራር ምንም እንኳን anonymous የሆነ source የምትጠቀም ቢሆንም እንደዚህ አይነት contentious የሆኑ፣ ምናልባትም ለማመን የሚከብዱ መረጃዎችን በምትሰጥ ሰዓት ግን ጥንቃቄ ማድረግ አለብህ። ምናልባትም የኢትዮጵያ ሕዝብ የነዚህን ጋዜጠኞች የዜና ምንጭ ማን ነው ብሎ የመጠየቅ መብት አለው። የላቸውም፣ ምንም አይነት እንትን የላቸውም። ከዛ በኋላም አላቆሙም። ህወሓት ወታደሯን በትና ቁምጣዋን ለብሳ ገበሬ መስላ ነው የገጠመችው ይህን መንግስት። ዩኒፎርሟን አውልቃ ገበሬ መስላ ነው የገጠመችው። በዛ ሰዓት ደግሞ የኢትዮጵያ መንግስት ከነዚህ ሰዎች ጋር ራሳቸውን እንደ ሲቪል ቆጥረው በሚዋጉ ሰዓት ሲገድሉ ችግር የለውም። ይህን ያህል ሰው ገደልን ይላሉ። ይህን ያህል የኢትዮጵያ ወታደር ገደልን ይላሉ። ሲገደሉ ደግሞ look civil war፣ ገበሬዎች ተገደሉ፣ እናቶች ተገደሉ የሚል ዜና ይሰራሉ። የነሱ ተላላኪ የሆኑ ትልልቅ ምናልባትም የሚታመኑ፣ ድሮ ምናምናቸው፣ እንደ ምሳሌ የምንወስዳቸው የሚዲያ ተቋማት ሳይቀር የዚህ ውንብድና አካል ነው የሆኑት ማለት ነው። ስለዚህ ይሄ እጅግ በጣም አስደንጋጭ ነው ለእኔ፣ በተለይ እንደተማርኩት ትምህርት፣ ለተማሪዎችም ሳስተምረው እንደነበረው አይነት ትምህርት ከፍተኛ የሆነ መደናገጥን ፈጥሮብኛል። እንደ ሲኤንኤን፣ እንደ አልጀዚራ፣ እንደ ሮይተርስ አይነት የሚዲያ ተቋማት ምናልባትም እንደ ምሳሌ ሁሉ አድርጌ ላለመውሰድ እገደዳለሁ። ምክንያቱም እነዚህ ሚዲያ ተቋማት የሚያወሩትን ያህል ነጻ አይደሉም። የሚያወሩትን ያህል independent አይደሉም። የሚያወሩትን ያህል ትክክለኛ የሆነ የጋዜጠኝነት ስራን የሚሰሩ አካላት አይደሉም። ምናልባትም ከጀርባቸው የበርካታ ሌሎች አካላት interest ን የሚያራምዱ ሰዎች ናቸው ማለት ነው። ከዚህ ጋር ተያይዞ አንድ ሁለት ምሳሌዎች ልሰጥህ እችላለሁ። ከሰኔ በኋላ የኢትዮጵያን መንግስት በከፍተኛ ጫና ውስጥ አስገብተው war crime፣ crime against humanity፣ የሴቶች መደፈር፣ የህፃናት መደፈር፣ ረሃብ ምን ምን የሚል እንትን ውስጥ አስገብተው ኢትዮጵያ ወታደር ከትግራይ ከወጣ በኋላ በሙሉ እነዚህን ነገሮች በወሎና በጎንደር ህዝብ ላይ ፈጽመዋል።
ያልደፈሩት ሴት የለም። አንዳንድ ጊዜ እጅግ በጣም አስደንጋጭ የሆነ ስራ ሁሉ ይሰራሉ። አሁን በእኔ በሚዲያ ላይ የማላወራው even ከእድሜያቸው በላይ የሆኑ ሰዎችንም ደፍረዋል። የትግራይን ሕዝብ ልዕልና ሁሉ ሊያጠራጥር የሚችል እነዚህ ሰዎች ከየት ነው የመጡት የሚል ጥያቄ ሁሉ እንድታነሳ የሚያደርግ ነገር አድርገዋል። ምንም አይነት ምግብ የሌለውን ገበሬ፣ የወሎ ገበሬ በእልም ባለ ክረምት ዘርፈው ሲያስርቡት ከርመዋል። አብዛኛው ሰው ሙቷል። የ public property ዎችን በሙሉ ጨርሰው አጉዘው ወስደዋል። ማጓዝ ያልቻሉትን እና ለመጫን ያልተቻለውን ደግሞ አጥፍተዋል። ይሄ በግልጽ ታይቶ ሰዎች ያዩትና የቀረጹትን ነገር አንድም የዓለም አቀፍ የሚዲያ ተቋም አልጻፈውም። ምናልባትም እውነት ነው የምነግርህ፣ የኢትዮጵያ ወታደር እዚህ ውስጥ የተከሰተውን ነገር አንዷን ቢያደርጋት ምን አይነት headline እንደሚጽፉ ነው ያውቃለሁኝ። ምን አይነት headline እንደሚጽፉ። ሆስፒታል፣ የወሎ ሆስፒታል በዚህ ደረጃ ሲቃጠል የተባበሩት መንግስታት ድርጅት WHO አንዲት ሪፖርት አላወጣም። 1001 መኪኖች፣ 1010 መኪኖች for that matter፣ እርዳታ ለማድረስ የተጫኑ 1010 መኪኖች ያን ሁሉ የህፃን ወታደር እያግተለተሉ ወደ ወሎና ወደ ጎንደር ሲያመጡ ያስተዋለ የተባበሩት መንግስታት ድርጅት አንዲት መስመር አልጻፈም።
የዓለም ምግብ ድርጅት መኪኖች፣
አዎ፣ የፋኦ መኪኖች ሲመጡ አንዲት መስመር አልጻፉም ማለት ነው። ስለዚህ ይሄ የሚያሳይህ እነዚህ ሰዎች ትክክለኛ የሆነ አቋም ወስደዋል። አቋማቸው ውግናቸውን ለይተው ከማን ጋር መስራት እንዳለባቸው ግልጽ የሆነ አጀንዳ ቀርጸው እየሰሩ ያሉ የሚዲያ ተቋማት ናቸው። እነዚህ የሚዲያ ተቋማት ደግሞ ከጀርባቸው የተለያዩ ጠንካራ መንግስታት እንዳሉም አስተውለናል ማለት ነው። ይሄ clear ነው። እንግዲህ አሁን ጊዜው እየቆየ ሲሄድ እኛም ጥናት እናደርግበታለን። በትክክለኛ በሆነ empirical መረጃም የሚረጋገጥ ነገር ነው። አሳዛኝም ነገር ነው የተፈጠረው ማለት ነው።
በጣም የሚያሳዝን ነው። ከዛ ባሻገር እነዚህ ዓለም አቀፍ ሚዲያዎች በተለይ የህወሓትን አካሄድ በመደገፍ፣ የኢትዮጵያ መንግስት አካሄድ በመንቀፍ የሀሰት መረጃቸውን ለዓለም አቀፍ ማህበረሰብ እየነዙ የሌላ አቋም እንዲያዝ በማድረግ ከፍተኛ ሚና እየተወጡ ይገኛሉ ማለት ነው እነሱ። ከዛም ባሻገር በነገራችን ላይ ጦርነቱን በተመለከተ ከቅርብ ጊዜ ወዲህ በተለይ ወደ አማራ ክልልና ወደ አፋር ክልል ሙሉ በሙሉ ጦርነቱ ከሆነ በኋላ ሲዘግቡ እንኳን "War in Tigray" እያሉ ነው የሚዘግቡት። በትግራይ ያለው ጦርነት እያሉ ሁሉ ርዕሱ ትልቅ headline አድርገው የሚያወሩት ማለት ነው። ያ ማለት ጦርነቱ አማራ ክልልና አፋር ክልል መሆኑን እንኳን መንገር አይፈልጉም። የትግራይ ወራሪ ኃይል አማራ ክልል መግባቱን እንኳን መንገር አይፈልጉም ለዓለም አቀፍ ማህበረሰብ። አፋር ክልል ገብቶ እንደዛ አይነት ጅምላ ጭፍጨፋ ማድረጉን እንኳን ማውራት አይፈልጉም። በአማራ ክልል በጎንደርም በተለያዩ የወሎ አካባቢዎችን ገብቶ እንደዛ አይነት ጅምላ ጭፍጨፋ መፈጸሙንም መናገር አይፈልጉም ለዓለም አቀፍ ማህበረሰብ እና በጣም የሚገርም ነው። እንደገና ነው ከዛ ባሻገር የትግራይ መከላከያ ሰራዊት ሁሉ እስከ ማለት ሁሉ ደርሰዋል። ማለት እንግዲህ አንድ ሉዓላዊ ሀገር አንድ መከላከያ ሰራዊት ነው ያላት። እንግዲህ ትግራይን እንደ ሀገር አድርጎ የመቁጠርም ጭምር የምታይበት አይነት አዘጋገብ ነው ያለው እና ሀገሪቱን ለማፍረስ በከፍተኛ ደረጃ እየሰሩ ነው ማለት ይቻላል። ከቅርብ ጊዜ ወዲህ እየሆነ ያለውን ነገር ህወሓትም መንኮታኮቱን ተከትሎ የተወሰነ መለሳለሶች ይታዩባቸዋል። ከዛ ባሻገር ደግሞ መላ ኢትዮጵያውያን በተለይ በውጭ የሚኖሩት ኢትዮጵያውያን በ No More እንቅስቃሴና ይህን አጠቃላይ የምዕራባውያን ሚዲያዎች ቀደም ሲል ስንጠቅሳቸው የነበሩት ቢቢሲም፣ ሲኤንኤንም፣ እነ አልጀዚራም፣ እነ ስካይ ኒውስም፣ ሮይተርስም፣ ፍራንስ 24ም ሌሎች ሌሎችንም ማንሳት ይቻላል። እነዚህ የያዙትን አቋም እንዲቀይሩ፣ የተዛባውን መረጃ እንዲያስተካክሉ፣ ሀቅን እንዲከተሉ ትልልቅ ሰልፎችን አድርገዋል። ያን በተመለከተም እንግዲህ የተወሰነ ነገር ለተመልካቹ እናደርስና ምን አይነት አቋም መያዝ አለበት ወደፊት፣ ወጣቱ ከዚህ መረዳት ያለበት ነገር ምንድን ነው የሚሉትን ነገሮች እያነሳን ደግሞ ቆይታ እናደርጋለን ማለት ነው። አሁን በድጋሚ አብራችሁን ቆዩ ተመልካቾቻችን።
ተመልሰን ተገናኝተናል። ቪዲዮ እንደደረሰን ወደ እናንተ የምናደርስ ይሆናል ተመልካቾቻችን። ምንችል እንመለስና በተለይ ህወሓት በአማራ ክልልም እንዲሁም ደግሞ በአፋር ክልል ሲገባ የተለያዩ የሀሰት መረጃዎችን እየነዛ ነው እንግዲህ ማህበረሰቡን የሚጎዱ ነገሮች እያደረሰ የሚገኘው። ከዛ ጋር የተያያዙ ነገሮችን በተለይ ሀቅን ከመረዳት አኳያ ማለት ማህበረሰቡ እንዲህ አይነት ነገር ሲመጣ በምን መልኩ መከላከል አለበት የሚሉትን ነገሮች ያስገነዘብ እንገኛለንና እኔ የተገነዘብኩትና መጀመሪያ አካባቢ ያየሁት እንዲሁም ደግሞ በተለቁ አካባቢዎች ላይ ያሉ ማህበረሰቦችን ስታናገር ያየነው ነገር እንዲሁም በእነሱ ሚዲያዎችም አልፎ አልፎ የሚለቀቁ ነገሮች እኛ አካባቢ ገብተው የዘገቧቸውም ስላሉ በእነሱ ሚዲያዎች እነሱ ነገሮች ስታይ ማህበረሰቡ የሚሸነግሉት ምንድነው? እኛ ከእናንተ ጋር ጠብ የለንም፣ እኛ ከቀጥታ ከጠቅላይ ሚኒስትሩ ጋር ነው ጠብ ያለን፣ ከአብይ ጋር ነው ጠብ ያለን የሚል ነገሮች እየነገሩ ምንም ነገር እንደማያደርጓቸውና ማንኛውም ማህበራዊ ህይወታቸውን እንዲቀጥሉ እየገፋፉ ግን በጎን በኩል ግን የህዝብን ሀብት በተለይ የትምህርት ተቋማትን፣ የጤና ተቋማትን፣ ሌሎችን ህብረተሰቡ በቀጥታ የሚገለገልባቸውን ነገሮች እያወደሙ አይተናልና ምን ያክል ውሸት እንደሚያወሩ ከዚሁ መረዳት ይቻላልና በአጠቃላይ እንዲህ አይነት ነገሮችን ምዕራባውያን ሚዲያዎች እያወቁ ማለፋቸው እንደው ከምን አኳያ ነው እንላለን። ይሄንንስ የኛ ማህበረሰብንስ በምን መልኩ ይገንዘባቸው?
Yeah, ይሄ በጣም በጣም ጥሩ ጥሩ ጥያቄ ነው። ቅድም ካነሳሁልህ አንድ ሀሳብ ጀምሬ ብቀጥልህ ደስ ይለኛል። እንግዲህ የህወሓት የውሸት ታሪክ የጀመረው አሁን አይደለም፣ ከአፈጣጠሩ ነው። Even ሲፈጠሩ ይዘውት የተነሱ አላማ በውሸት ላይ የተመሰረተ narrative ነው። ይህ narrative እስካሁን ቀጥሎ ወሎ ላይ በተለይም ጎንደር ላይ መጥተው ማህበረሰቡን ለማታለል የሚያደርጉት ነገር ደግሞ እጅግ በጣም ታሪካዊና አስቀያሚ የሆነ ነገር ነው። ይህ ምን አስታወሰኝ መሰለ? 1972 ህወሓት ከደርግ ጋር እየተዋጋ በነበረበት ሰዓት ለመጀመሪያ ጊዜ ወልቃይትን የረገጠው 1972 ነው። ወልቃይትን በሚረግጥ ሰዓት ለማህበረሰቡ ሲናገር የነበረው ነገር ምን መሰለ? አሁን ከሚናገሩት ነገር ጋር ተመሳሳይ ነው። ምን ይላሉ መሰለ? ደርግ ሃይማኖትን የሚወድ መንግስት አይደለም፣ እኛና እናንተ ደግሞ ሃይማኖታችን እንፈልጋለን። ስለዚህ ይህንን የደርግ መንግስት አብረን እናስወግደውና ከዛ በኋላ እናንተም የራሳችሁን ትኖራላችሁ፣ እኛም የራሳችን እንኖራለን የሚል ንግግር አመጡና ማህበረሰቡ አመናቸው።
በደካማ ጎኑ።
በደካማ ጎኑ ማለት ነው። ከዛ በኋላ የወልቃይት አማሮችም እነሱም በጋራ ሆነው ደርግን ከዛ አካባቢ አባረሩት። ወዲያውኑ ካባረሩት በኋላ ግን ሀሳባቸውን ቀየሩና በሙሉ እዛ ውስጥ ይኖር የነበረውን የወልቃይት አማራ ህዝብ ማሰቃየት ጀመሩ። ስለዚህ አሁን ይህንን የምነግርህ የዛሬ 42 ዓመት የተከሰተ ነገር ነው። ከ42 ዓመት በኋላ last week ወሎን ለቀው ሲሄዱ ሲነግሯቸው የነበሩ ነገሮች ተመሳሳይ ነገር ነው። እኛ እናንተ አንፈልግም፣ የምንፈልገው የአብይ አህመድን ሰራዊት ነው። እናንተማ ምን አደረጋችሁን? እናንተ እኮ ገበሬዎች ናችሁ፣ እንደኛ ናችሁ። አንዳንድ ጊዜ ስኳርና ዱቄት ሁሉ እስከ መስጠት ደርሰዋል። Imagine፣ ስኳርና ዱቄት። ይህን የሚያደርጉት
የራሳችን መጋዘን ሰብረው እኮ ነው ደግሞ።
Yes፣ የራሳችን መጋዘን ሰርቀው ያው አብይ አህመድማ አስራባችሁ፣ እኛ ግን ንውሰዱ ብለው ከመጋዘን የሰረቁትን ስኳር በነፃ 2 ኪሎም 3 ኪሎም አከፋፍለው for the time being እስከ ጊዜው ማህበረሰቡ እንዳይታገላቸውና እንዳይተናኮላቸው የማድረግ ስራ ነው የሰሩ። ይሄ ያው እድሜ ዘመናቸውን ጥርሳቸውን የነቀሉበት እስኪሞቱ ድረስ የማያቆሙት የውሸት ታሪክ ስለሆነ እዚህ ጋር እንተወው። ምናልባት ስለ ዓለም አቀፍ ማህበረሰቡ ግን ይህን ሁሉ በደል፣ ይህን ሁሉ በደል፣ ይህን ሁሉ ጅምላ መቃብር እየታየ የ local ሚዲያው እየዘገበው እነዚህ ዓለም አቀፍ የሚዲያ ተቋማት ለምን አልዘገቡትም ያልከው ጥያቄ ቅድም ካነሳነው ነገር ጋር የሚያያዝ ነው። ምናልባትም ኢትዮጵያውያን በዓለም አቀፍ ደረጃ እያካሄዱት ያለውን የ No More እንቅስቃሴ ጋር የሚያያዝ ነገር አድርጌ ነው የምወስደው። ለመሰለ ምናልባትም እነዚህ ሰዎች ትክክለኛ የሆነ የጋዜጠኝነት ስራ ለመስራት ፈልገው ወደ ኢትዮጵያ ቢመጡ any ዜና ለመሆን የሚበቃን ነገር ዜና ማድረግ ነበረባቸው። ህወሓትም ሰራው የኢትዮጵያ መንግስት የሰው ልጅን ጥቃት ጋዜጠኝነት የመከላከል ስራ አለበት። ምንድነው የሚባለው? ከደካሞች ጎን ጋዜጠኝነት አብሮ አለ። ጋዜጠኞች የሚወግኑት ወደ ደካሞች ነው። ይህን ማድረግ የነበረባቸው ለትግራይ ህዝብም ለአማራ ህዝብም ነበረ። እነሱ ግን ይሄ ሁሉ ሰው ሲገደል፣ ይሄ ሁሉ ሴት ሲደፈር፣ ይሄ ሁሉ ሆስፒታል ሲዘረፍ፣ ይሄ ሁሉ የእርዳታ መጋዘን ድርጅት ተጭኖ ወደ ትግራይ ሲሄድ አንድ መስመር አልጻፉም። ይባስ ብሎ በባለፈው የዛሬ 3 ሳምንት ሲሰራ የነበረው ዜና አዲስ አበባ 25 ማይል radius ውስጥ ተከባለች የሚል ዜና ነበር የሰሩት። 25 ማይል radius ውስጥ ተከባለች ለሚለው ዜና ያቀረቡት ቪዲዮ ትግራይ ምናልባትም ከአክሱም አልፎ የሆነ ቦታ ላይ የተቀረጸ የኢትዮጵያ ወታደሮችን ቪዲዮ ነው የተጠቀሙት ማለት ነው። ይሄ እጅግ በጣም malicious የሆነ content ነው። በጋዜጠኝነት ethics ክልክል ነው፣ ሀሰተኛ ነው። ከሚወራው ጋር የማያያዝ ቪዲዮ ነው ያመጡት። ሆኖም ግን ይህን ሁሉ ሀሰተኛ የሆነ ልብ ወለድና የፈጠራ ዜና ሲሰሩ እንኳን አላረፉም። ገብቶሃል? አላረፉም። አሁን የኢትዮጵያ ወታደር እነዚህ ሰዎች ጠራርገው ከሰሜን ሸዋና ከወሎ ሲያባራቸው ምን የሚል ዜና ሰሞኑን ሰማሁኝ። ፍራንስ 24 ላይ የኦላ የኦሮሞ ነጻነት ግንባር ወታደሮች አዲስ አበባን ከበቧት የሚል ዜና ሰሩ። ይሄ የሚያሳይህ እጅግ በጣም coordinated የሆነ ሀገሪቱ ላይ coordinated የተቀናጀ ዘመቻ እያደረጉ ናቸው። ስለዚህ ይሄ የመንግስት ጉዳይ አይደለም፣ የኢትዮጵያ ጉዳይ ስለሆነ እያንዳንዱ ኢትዮጵያዊ የትኛውም corner ላይ የሚኖር ኢትዮጵያዊ ይህንን ያገጠጠ መረጃ ተመልክቶ ለሀገሩ ዘብ መቆም የሚጀምርበት ጊዜ መሆኑን መናገር ፈልጋለሁ።
አዎ፣ የፍራንስ 24ም እንዲሁም ደግሞ እሱን አይነት ዘገባ ቢቢሲም ዘግቦታል። በተለይ የህወሓት የእንጀራ ልጅ የሆነው የኦነግ ማለት ነው፣ አሸባሪው ኦነግ ሸኔ እንደዚህ በሽብር የተፈረጀ ድርጅት ነው። በሀገራችን ላይም ከህወሓት ጋርም ጥምረት ፈጥሮ ማሸበሩን ቀጥሏል። በኦሮሚያም በተለያዩ አካባቢዎች ላይም እየተመከተ እየተመታ ይገኛል። በመንግስት ኃይል እየተደመሰሰ ነው የሚገኘው። ግን እነሱ ደግሞ የዛሬ 5 ዓመት የቀረጹትን ቪዲዮ ነው በነገራችን ላይ ለዚህ ማህበረሰብ ወይም እነሱ በሀሰት መረጃ ለሚቀልቡት ማህበረሰብ እያቀረቡለት ያሉትና በጣም የሚገርም ነው። የዛሬ 5 ዓመት የተቀረጸ ቪዲዮ አሁን ላይ የኦሮሞ ኃይል በእንዲህ መልኩ የተደራጀ ነው። በጣም ስውር ነው። በጣም እንትናቸው በከፍተኛ ደረጃ የታጠቁ ናቸው። አሁን አዲስ አበባን ከበውታል። በቅርብ ሰዓታት ውስጥ አዲስ አበባ በ2 ሰዓታት ውስጥ በግማሽ ቀን ባልሞላ ጊዜ ውስጥ በቁጥጥር ስር ትውላለች፣ በአማጺ ኃይሎች በህወሓትና በኦነግ ኃይሎች በቁጥጥር ስር ትውላለች የሚል ዜናዎችን በጣም እየዘገቡ ህብረተሰቡን ማደናገጥ ውስጥ፣ ፍርሃት ውስጥ፣ ቅድም እንዳልነው ውዥንብር ውስጥ ሁሉ ለማስገባት ጥረት አድርገዋል እና በጣም የሚያሳዝን ነው። ከዛ ባሻገር ደግሞ በጣም የገረመኝ የምዕራባውያን ሚዲያ ህወሓት በቅርብ ጊዜ በተለይ የኛም የአማራ ሚዲያም እንዲሁም ሌሎችም የሀገር ውስጥ የመንግስት ሚዲያዎችም ሌሎችም ከመንግስት ጎን የሆኑ ሚዲያዎች በስፋት የዘገቡት የማይካድራን ጭፍጨፋ በተመለከተ ነው። በዋናነት የአማራ ህዝብ ላይ ነው በከፍተኛ ደረጃ ጭፍጨፋው የተከናወነው። ይሄ ደግሞ ጅምላ ጭፍጨፋ ነው፣ massacre ነው፣ genocide ነው፣ አንዱ ማሳያ ነውና ይህን ነገር በከፍተኛ ደረጃ የሀገር ውስጥ ሚዲያዎች ማጮሃቸውን ተከትሎ እነሱ ደግሞ ገልብጠው ሰሩት። ይሄን አይተው ከሆነ ገልብጠው በማይካድራ ትግራዮች ተጨፈጨፉ የሚል ነገር አንስተው ነው እንትን ያሉትና በጣም የሚያሳዝን ከእውነት ያፈነገጠ በጭራሽ ማንም የማይገምተው አይነት ነገር ነውና ምን ያክል አይን ያወጡ መሆናቸውን ማሳያ ነው። እንደው ከዚህ ጋር በተያያዘ ህብረተሰባችን ውዥንብር ውስጥ እንዳይገባ በተለይ አሁን በጦር ቀጠና ባሉ አካባቢዎች ላይ ያሉ ወጣቶች ራሳቸውን ከዚህ ከሀሰት መረጃ እንዲከላከሉ እንዲሁም ደግሞ ሌሎች አካባቢዎች ላይ የሚገኙ አሁን እንደዚህ ጦርነት መረጃዎች በስፋት ናቸው የሚሰራጩት። እውነትን ፈልጎ ሀቅን ፈልጎ ማግኘት ደግሞ በጣም ወሳኝ ነው። በአሁኑ ሰዓት የተለያዩ የመረጃ ምንጮች አሉ። በአካል የሚደረጉ የመረጃ ልውውጦች አሉ። Personal የሆኑ ግለሰብ የሆኑ መረጃ ልውውጦች አሉ። እንዲሁም ደግሞ የተለያዩ ቴክኖሎጂዎች በመጠቀም በማህበራዊ ሚዲያም እንዲሁም በተለያዩ የህትመት ውጤቶችም መረጃ ልውውጦች ይከናወናሉና እንዲህ አይነት ሀቅን የማጥራት ባህላችን እንዲዳብር፣ ሀቅን የማረጋገጥ ባህላችን የበለጠ እንዲጎለብት ከአንድ ሰው ብቻ ሰምተህ generalize አድርገህ አረጋግጠህ ትክክለኛ መረጃ እንደሆነ አድርገህ ለሌላው ማስተላለፍን መቆጠብ እንዲችል ማህበረሰባችን በተለይ ወጣቱ ምን መደረግ አለበት? ይሄ ከወጣቱ ምን ይጠበቃል? እንዲሁም ደግሞ ከሚመለከታቸው አካላት ምን ነገሮች ይጠበቃሉ? ምን መደረግ አለባቸው ትላለህ? እናጠናቀው በዚህ።
በጣም ጥሩ። እንግዲህ የዓለም አቀፉን ማህበረሰብ በአንድ ሀሳብ ብጨርሰው ደስ ይለኛል። እንግዲህ የዓለም አቀፉ የሚዲያ አሰራር፣ የዓለም አቀፉ የሚዲያ logic ያስተዋልነው አይነት ነው። እነሱ የሚፈልጉት አጀንዳ እስካልሆነ ድረስ እንደማይዘግቡ አይቻለሁ። አማራ ክልል ውስጥ በ10 ሺዎች የሚቆጠር ሰው በህወሓት ቢገደል ዜና እንደማይሰሩ እርግጠኛ ነኝ። የኢትዮጵያ ሕዝብ፣ የአማራ ሕዝብ ይህን መረዳት መቻል አለበት። ስለዚህ ከዚህ በላይ እንትን የለም። Actually ስለ ማይካድራ ያነሳኸው ብዙ ሰው እንትን ያላለው ጉዳይ እኔ በጥናት ያረጋገጥኩት ነገር ህወሓቶች ማይካድራ ላይ ጊዜ አጥሯቸው ነው እንጂ የማይካድራውን አይነት ጭፍጨፋ ዳንሻ ላይ ለማድረግ ፍላጎት ነበራቸው። ሁመራ ላይ ለማድረግ ፍላጎት ነበራቸው። ገብቶሃል?
የተዘጋጁ የመቃብር ስፍራዎች
የተዘጋጁ ሰዎች ነበሩ። ስልጠና የተወሰዱ ሰዎች ነበሩ። አንዲት ዳንሻ ላይ ያገኘኋት informant ምን አለች መሰለ? ቡና በማፍላት የምትተዳደር ልጅ ነች። ልክ ከ3 ከ4 ቀን በፊት ልክ እንደነሱ አይነት ልጆችን ማንነት ማወቅ ስለሚፈልጉ ቀበሌ የመጣችሁ ስኳር ውሰዱ አሏቸው። ቀበሌ መጣችሁ ስኳር ውሰዱ። እነዚህ ልጆች ቀበሌ ሲሄዱ የገጠማቸው ረዥም ፎርም ነው።
ከየት ነው የመጣሽው? ከየት ነው የተወለድሽው? ብሔርሽ ምንድነው? የት ነው ምንድነው? በሙሉ በዚህ መንገድ በአንዳንድ ኪሎ ስኳር የአካባቢውን ሰው ማን ምን እንደሆነ ከለዩ በኋላ አንድ መጋዘን ውስጥ በርካታ ገጀራ ነው የተገኘው። ማይካድራ ላይ አልቻሉም። ከቅራቅር የሄደ ኃይል ስለመታቸው ጥለው ሮጡ። ሁመራ ላይም ተመሳሳይ ነገር ነው የነበረው። አሁን እንዳጠቃላይ የኢትዮጵያ ሕዝብ ይህንን ነገር የመረጃ አጠቃቀሙን ሁኔታ በከፍተኛ ሁኔታ ግምት ውስጥ አስገብቶ መስራት መቻል አለበት። አንደኛ የተገኘ ሁሉ መረጃ አይወሰድም። የተገኘ ሁሉ ምግብ አይበላም። ትክክለኛ ጥሩ ምግብ ነው አይደለም፣ የተበላሸ ምግብ ነው አይደለም የሚለውን መጠየቅ አለበት። የተበላሸው ምግብ ከበላህ ትታመማለህ። የተበላሸ መረጃ ወደ ውስጥህ ካስገባህ ያውክሃል። ገብቶሃል? አሁን information overload የሚባል concept አለ በፈረንጆች። ከዚህም ከዛም የተቃረመ በጣም መጠነ ሰፊ የሆነ መረጃ ታስገባና ህይወትህን ብትንትኑን ያወጣዋል። በእኛ በኩል በተለይ እንደዚህ ጦርነት ውስጥ ሆነን ምንም እንኳን የ information overload ችግር ባይገጥመንም የምንጠቀመው መረጃ ህይወታችን እንዳያውክ ጥንቃቄ ማድረግ አለብን። ከትክክለኛ ሰዎች ምንጮች ማግኘት መቻል አለብን። Even የመረጃውን ትክክለኝነት በቻልነው መጠን ማጣራት እንችላለን። አንዳንድ ጊዜ እኮ በአንድ ስልክ ሁሉ ደውለን ማጣራት የምንችለው ሰው አለ። ለምሳሌ ጋሸና ላይ የሆነ ነገር ተፈጠረ ከተባለ ዝም ብሎ የአንድን የትግራይ አክቲቪስት መረጃ ተከትሎ አብሮ ከመንጎድ ጋሸና አካባቢ የሚኖር ሰውን ስልክ ደውሎ ያለውን ነገር መጠየቅ ሁሉ ይቻላል። As simple as this ማለት ነው። በዚህ ደረጃ ቀላል ነው። ሌላው ነገር even ያገኝ እኛ እንኳን ተሸውደን ሌሎችን ላለማሸወድ መጠንቀቅ መቻል አለብን። አሁን የፌስቡክ አጠቃቀማችን አይተህ ከሆነ አንዳንዱ ሰው የሚሆነውንም የማይሆነውንም ፌስቡክ ላይ share ያደርገዋል። ለምን ነው share የምታደርገው ስትለው even ሀሰተኛ መሆኑን እያወቀ ሁሉ share የሚያደርግ ሰው አለ። ለምንድን ነው share ያደረግህ ስትለው ስትጠይቀው የሚሰጥህ መልስ አይ ሌሎች ሰዎች እንዲያዩት ብዬ ነው ብሎ የሚሰጥህ ሰው ሁሉ ይኖራል። ገብቶሃል? ራስህ ካላመንክበት ሀሰተኛ የሆነ መረጃ መሆኑን ካወቅህ አንተ ራስህ share ልታደርገው አይገባም፣ እንኳንስ ለሌሎች ሰዎች ለማሳየት ይቅርና ማለት ነው። ስለዚህ እንደዚህ አይነቱ የጦርነት ጊዜ ከፍተኛ የሆነ ጥንቃቄን የሚፈልግ ነው። መረጃ የኦክስጅን ያህል አስፈላጊ ነው። ይህንን መረጃ ግን ትክክለኛ የሆነውን መረጃ ከትክክለኛ ምንጮች ለማግኘት ማህበረሰቡ ሙከራ ማድረግ አለበት። እንደ መንግስት የማህበረሰቡን የሚዲያና የመረጃ አጠቃቀም skill ሊያሳድጉ የሚችሉ ፕሮጀክቶችን መስራት መቻል አለበት። እንደ ጎንደር ዩኒቨርሲቲ ከብሮድካስት ባለስልጣንና ከዩኔስኮ ጋር እኛ የምንሰራው አንድ ፕሮጀክት አለ። አላማው የኢትዮጵያ ሕዝብ የመረጃና የ information አጠቃቀሙ ምን መምሰል እንዳለበትና በምን መልኩ መሻሻል እንዳለበት የተለያዩ ስልጠናዎችና በፖሊሲዎች በማስደገፍ ስራ ለመስራት የጀማመርናቸው ስራዎች አሉ። ይህ ግን ከፍተኛ የሆነ ተቋማዊ የሆነ ቅርጽ ይዞ መሰራት መቻል አለበት ብዬ አስባለሁ።
በጣም እናመሰግናለን ረዳት ፕሮፌሰር ምንችል መሰረት። በተለይ መጨረሻ ላይ ያጠቃለልክበት መንገድን በጣም ደስ ብሎኛል። መረጃ ምግብ ነው። ምግብ ደግሞ መርጠን ስንመገበው ነው ሊስማማን የሚችለውን ነገር መርጠን ነው መመገብ ያለብን። መረጃንም ልክ እንደዛው መምረጥ አለብን። በነገራችን ላይ social capital ኣችን ወይ ማህበራዊ እሴታችንን የበለጠ ማህበራዊ ሀብታችንን ለማሳደግ ከኢኮኖሚ ባሻገር መረጃም ሀብት ነውና መረጃም በአግባቡ መጠቀም ያስፈልጋል። መረጃ ገንዘብ ነው። መረጃን ገንዘብ ነው ካልን ደግሞ በመልኩ መጠቀም አለብን የሚለውን ገንዘብ እንግዲህ በአግባቡ ስንጠቀምበት መልሚያችን ነው፣ በአግባቡ ካልተጠቀምንበት ደግሞ መጥፊያችንም ጭምር ስለሆነ መረጃንም በአግባቡ መጠቀም ያስፈልጋል። ከዛ በተጨማሪ ሀቅ ሀቅ የሆኑ መረጃዎችን በደንብ መከተል ያስፈልጋል። ከታማኝ ምንጮች ማረጋገጥም የግድ ይላል። ይሄ ደግሞ ተፈጥሯዊ ሀቅን የማጣራት መንገዳችንን መከተል አለብን። ማህበረሰባዊ ሀቅን የማጣራት ስልቶችንም መከተል አለብን። በተለይ እንደ አማራ ሕዝብ በርካታ ሀቅን የምናጣራበት፣ ሀቅን የምንገነዘብበት፣ ከማን ነው በትክክል መረጃ ማገኘው የሚለውን እሴታችንን አጎልበተን መቀጠል አለብን እንላለን። የዛሬውን ሀቅን የማዳበር ወይም ሀቅን የማጣራት ባህልን በወጣቱ ረገድ እንዲዳብር መደረግ አለበት በሚል ርዕሰ ጉዳይ ውይይት ያደረግንበት መሰናዷችን ወጣትና ሀገርን እዚሁ ላይ እናጠናቅቃለን። ፕሮግራሙ ማዘጋጀት በማቅረብ በኩል አዲሱ ጋሻው ከመላው ስቱዲዮ ባለሙያዎች ጋር አብራችሁ ቆይታ አደረግኩኝ። ከቀጣይ መሰናዶዎች ጋር መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላም።